በዓለማችን ላይ 1 ቢሊየን ያክል ሰዎች በአእምሮ ህመም ሳቢያ እንደሚሰቃዩና ከነዚህ መካከል በየዓመቱ 1 ሚሊየን ያክሉ ራሳቸውን እንደሚያጠፉ ተገልጿል።
የተገለጸው የጤና ሚኒስቴር ከባለድርሻ አካላት ጋር በመሆን በዓለም አቀፍ ደረጃ ዛሬ የተከበረውን ዓለም አቀፉን የአእምሮ ጤና ቀንን በአማኑኤል ስፔሻላይዝድ ሆስፒታል ባከበረበት ወቅት ነው።
በዚሁ ጊዜ የተገኙት የጤና ሚኒስትሯ ዶክተር ሊያ ታደሰ እንደ ሀገር ብቸኛ የሆነውን የአእምሮ ሕክምና የሚሰጥ ስፔሻላይዝድ ሆስፒታል ለማገዝ ስራዎች እየተሰሩ መሆኑን አመላክተዋል።
ትልቁ ስራ በተለይ በ primary care ወይም በመጀመሪያ ጤና አሃድ ላይ አገልግሎቱ እንዲስፋፋና በ mhGAP የተጀመረውን ስራ ሰፋ አድርጎ በተለይ በጤና ጣቢያዎችም አገልግሎቱ እንዲሰጥ የማድረግ፣ የምክር አገልግሎትና ቶሎ የመለየት፣ በተወሰነ ደረጃ ሕክምና የመጀመር፣ ከዛም እንዳስፈላጊነቱ ወደሚቀጥለው የማስተላለፍ ስራ እንዲጠናከር የማስፋፋት ስራ ተደርጓል። በዚህ ዓመት ብቻ ወደ 120 ጤና ጣቢያዎች አስፈላጊው ስልጠና ተደርጎ በተለያዩ ክልሎች አገልግሎት ጀምረዋል። ስለዚህ በአሁኑ ሰዓት ወደ 310 የሚሆኑ ጤና ጣቢያዎች በሀገር አቀፍ ደረጃ ይህን አገልግሎት እየሰጡ ይገኛል። ይሄ ጥሩ ቢሆንም ገና ግን ብዙ ስራ እንደሚጠብቀን፣ በሁሉም ጤና ተቋማት integrate አድርገን አገልግሎቱን የተቀናጀ አገልግሎት ለመስጠት ማስፋት እንደሚጠበቅብን ያሳያል።
የጤና ሚኒስቴር ከአእምሮ ጤና ጋር በተያያዘ የማማከር አገልግሎት የሚሰጥበት 952 ነጻ የስልክ መስመር ማዘጋጀቱን የገለጹት የጤና ሚኒስትሯ፣ በሀገራችን ብቻ ሳይሆን በዓለም አቀፍ ደረጃም ከኮቪድ-19 መከሰት በኋላ የአእምሮ ጤና እክል ያለባቸው ሰዎች ቁጥር ጨምሯል ሲሉ ገልጸዋል።
ወደኛ ሀገር ስንመጣ ደግሞ ከኮቪድም ባሻገር እንግዲህ ሀገራችን ባሳለፍነው ጥቂት ዓመታት በተለያዩ ፈተናዎች ውስጥ እያለፈች ነው። በተለይ ከግጭት ከጦርነት ጋር ተያይዞ፣ እንደዚሁም በተለያዩ የተፈጥሯዊ ደግሞ የረሃብ ማን ነው ድርቅ ይሁን ሌሎች ችግሮች ሲመጡ መፈናቀሎች በጣም በከፍተኛ ሁኔታ የጨመሩበት፣ እነዚህ በራሳቸው የሰው ስነ ልቦና፣ የማህበረሰባችን ስነ ልቦና እና የአእምሮ ጤና ላይ የራሳቸው የሆነ ተጽዕኖ ያላቸው እንደሆነ ይታወቃል። ስለዚህ ከምን ጊዜም በላይ ሰፋ ያለ ትኩረትና ትልቅ አጀንዳ ሆኖ መጠናከር ያለበት የአእምሮ ጤና ትልቅ ትኩረት የሚሻ መሆኑን የሚያመላክት ነው።
የአእምሮ ጤና እንደ ማንኛውም አይነት የጤና እክል ቀድመን ልንከላከለው የምንችለው ነው ያሉት ዶክተር ሊያ፣ ከግለሰብ ጀምሮ ከተለያዩ ሱሶች ራሳችንን በመጠበቅና ችግሮች ሲከሰቱ ቶሎ ወደ ሕክምና ተቋማት በማምራት ልንከላከለው ይገባል ሲሉ መልእክታቸውን አስተላልፈዋል።